ረግ ዛሬ ዱንያ ፏ፣ እውነትም ዱንያ ፏ ነው ዛሬ። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? አንዱ ጋር ፏ ሲል አንዱ ጋር ደግሞ ሲጨልም የዓለም እንዲህ ናት። እንግዲህ ተመልካቾች እንግዲህ ሩታና አብርሽ ተገኝተዋል። አብረው በአንድ አልጋ አይተናቸዋል። ቶፊቅ ደግሞ የሶፊ አክስት እንግዲህ እንደው በጣም በእውነት ከእግር እስከ ራሱ አዋረደችው ማለት ይቻላል። አሳቀቀችው ነው ምንድነው የሚባለው? ብቻ ለማንኛውም ግን እጅግ በጣም ነው የሚያሳዝነው። የቶፊቅ መጨረሻ ምን እንደሚሆን ግን ያሳስበኛል ብዙ ጊዜ ማለት ነው። ሰላም እንዴት ናችሁ? ደህና ናችሁ? በድጋሚ እኔ ባለሁበት ሰላም ነኝ፣ እግዚአብሔር ይመስገን። እንኳን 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 ደስ ያላችሁ ሙሽሪትና ሙሽራው በአንድ ጎጆ ተገኝተውልናል። እንግዲህ አለሚ ዛሬ ነው ዛሬ ነው ሩታ አለሚ። ለማንኛውም ግን እንኳን ተገኛችሁ፣ እንኳንም ደግሞ አንድ ቦታ ሆናችሁ፣ ለዛውም ደግሞ በውቢቷ ሐዋሳ። እማናቅ መሰላችሁ? የማትነግሩን እኛ እናውቃለን እኮ ሙቀት ሐዋሳና ናዝሬት በጣም ከባድ ነው በአሁኑ ሰዓት። ልክ እንደ ዱባይና እንደ በሙሉ በአረብ ሀገራት በአሁኑ ሰዓት ሙቀት ነው አይደለ? በዛ ነው የሚገኘው። ለማንኛውም ግን ሩታና አብርሽ እንግዲህ አለማቸውን ቅጭት ቅጭጭት እያደረጉት ይገኛሉ። ያው የከተማውን ጫጫታ ከዙሪያቸው ከግራ ከቀኝ ከኋላ ከፊት ያለውን ጫጫታ ያንን ለማምለጥ ይመስለኛል እንግዲህ አብርሽ ሩታን ይዞ ብን ብሎ ከሀገር ትንሽ ራቅ ብለዋል። ያው ብትስቅም ደስተኛ አይደለችም፣ ግን ያው ለጊዜው ደስተኛ ነን። ችግር ብዙ ነገር ምንድን ነው ያለው? በእናታችሁ የሆነ መልእክት ነገር አስተላልፎ ነበር እና እንግዲህ አንድ ብረት ድስት፣ አንድ የከሰል ማንደጃ፣ ጭልፋ፣ ትሪ ከዚህ የበለጠ ዋናው ፍቅር ነው የሚባለው ነገር አያችሁ አይደለ? ፍቅርን እያሳዩን ነው እንግዲህ በጣም ደስ ብሎናል፣ ደስ ብሎናል። ስለዚህ በቃ ከየትም ከዚህ በኋላ እንደውም እዛው ባላችሁበት ብትረጉ ጥሩ ነው ብዬ አስባለሁ። ለምን አሁን ለምሳሌ ሩታን እንግዲህ ከዛ በኋላ አስቡት ሩታ ጠፋች ይህንን ያክል፣ ከዛ በኋላስ ወንድምሽ ቤት ብትመለሽ ወይም ደግሞ ቡታጅራ ብትመለሽ ቡታጅራ መምጣት አያቅተውም። Even እንኳን ሐዋሳም መምጣት አያቅተውም እሱ ማለት ነው። ግን እስከ መቼ ድረስ እንደዛ ትሆናላችሁ የሚለው ነገር ለእኔ ጥያቄ ነው ማለት ነው። በተረፈ ግን በጣም ደስ ብሎናል። በቃ ፍራሻቸውን ይዘው እያነጠፉ ምናምን የሆነ እንዴት ነው ልጅ ሆነውን ያሳለፍነው ነገር እንደዚህ ስንጫወት ምናምን ያ ያ ነገር ነው ትዝ ያለኝ ዛሬ እና በጣም ደስ ያለኝ። እንግዲህ አለማችሁን ጊዜያችሁን በደንብ አሳልፉ። እዛው ሙቀት አለ ብላችኋል። ሁለታችሁን በቁምጣ እንግዲህ አንድ እግር እዛ አንዱ እግር ወደዛ ተሰቃቅሎና ተመነቃቅሮ እያየሁት ነበርና በነገራችን ላይ በጣም ነው ስስቅ የነበረው። በጣም አብርሽ፣ ኧረ አብርሽ ጨምረሻል የሌለ ማለት ነው የሌለ። አይ እንግዲህ ያዝ እንግዲህ ለማንኛውም ማለት ነው ለማንኛውም ራሳችሁን ጠብቁ ለማለት ነው። በዚህ አጋጣሚ ያው ሌላ ሀገር ስለሆናችሁ ያላችሁበት ስትወጡ ስትገቡ፣ በእርግጥ ሩታ ከቤት አትወጣም ብሏል ማለት ነው እና ቤት ውስጥ መሆንሽ ጥሩ ነው። ደስ ብሎናል፣ ደስ ብሎናል። አሁን ደግሞ እኔ በጣም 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 የእውነቴን የእውነት ማለት ነው የማርክና የሄለን ጉዳይ እንደ ውሃ የጠማው እንደኔ ማንም ያለ አይመስለኝም። በእግር በፈረስ በጸሎቴ ሁሌ ነው የማስባችሁ። እግዚአብሔር ተሳክቶ ደግሞ ልክ እንደ አብርሽና እንደ ሩታ ፏፈሽ ብላችሁ ለማየት ያብቃል። ለማንኛውም አብርሽና ሩታ እግዚአብሔር ከእናንተ ጋር ይሁን እንላለን። ወደነ ቶፊቅ ጋር ስመጣላችሁ ደግሞ የቶፊቅ አክስት እንግዲህ አንተ እንዴት ነው ልጄን እንደዛ አበሰቋቁለህ አዋረድካት፣ አሳቀካት፣ አንገታችንን አስደፋሃት አስደፋሃን፣ ጥሩ ሰው ነኝ ብለህ ነው ወይ እንደዚህ የምትለው? አፋለኝ ብለህ ነው እኔ ጋር የመጣኸው እያለች ስትለው ነበርና እኔ ግን አንድ ነገር በጣም ታዘብኩኝ። ባለፈውም ራሱ ከሶፊ ጋር ሆና ስታወራ እያየኋት ነበረ። ማለት እኔ ይቅርታ አድርጉልኝ አላቃትም አላቃቸውም ሁላቸውንም፣ ግን ቢያንስ ሰው ጥፋት አለው። ይሄ ልጅ በጣም ብዙ ነገር ሆኗል። ቶፊቅ አዎ እንደዚህ ደጅ ማስጠናቷ ምን ማድረጓ አዎ ይበል ያስብላል፣ እንዳይደግመው ያደርጋል። ነገር ግን ከይቅርታ በላይ ምንም ነገር የለም አይደለ? ይቅርታ ከተባለ ተባለ ነው። አንዳንዴ ሳስበው ድራማ ይመስለኛል። ሴትዮዋ ከአነጋገሯ ምናምን ልክ የሆነ ድራማ የሚሰሩ ሴቶች አይታችሁ ከሆነ ልክ እንደዚ አይነት አነጋገር ነው ያላት። እና ምንድን ነው ማለት የሆነ ትንሽ respect የሚባል ነገር አለ፣ የሆነ የትልቅ ሰው ስርዓት የሚባል ነገር አለ። ስለዚህ ያለውን ነገር መምከር እንደው እንደ ምክር ነገር ብትሰጠው እንደ ትልቅነቷ ጥሩ ነው ብዬ አስባለሁኝ። እኔ እንደው ለተመልካቾችም ካሜራን ለመቼስ ፊቷ እየተቀረጸች እንደሆነ ታያለች እና እንደዚህ አይነት የሆነ ነገር የሆነ ንቀት ውይ እውነት የሆነ ሀበሻ ይጭ ሀበሻ እንድንል የሚያስብል ነገር ነው ያየሁት። እና ለማንኛውም ግን በመጨረሻም ወንድሟ አሁን ይዟት ሄዷል፣ አጎቷ ይዟት ሄዷል ስትለው ቶፊቅ እንግዲህ ክንፉን አብርሮ በሯል ማለት ነው። ጆኒም ከኋላው ተከትሎ እየበረሩ ነበረ። መጨረሻው ግን ምን እንደሚሆን እኔ የቶፊቅ ነገር ሁል ጊዜ ያሳስበኛል። የእውነቴን ቶፊቅ የዋህ ነው። በየዋህነቱ እንደዛ አደረገ። እንግዲህ ብዙ መስዋዕትነት ከፍለዋል። ከዚህ በኋላ አላለቅስም፣ ከዚህ በኋላ አለምንም፣ ለአንዴና ለመጨረሻ ነው ብሏል። እንግዲህ ሶፊዬ ይበቃሻል፣ ታረቁ፣ ተስማሙ እንላለን።
የሶፊቅ ነገር እንግዲህ ሁላችሁም በዱአችሁ አስቡት፣ እኛም በጸሎታችን እናስበዋለን። ፍቅር ነው የሚበልጠው፣ ፍቅር ይበልጣል። ተፋቀሩ፣ ልክ እንደ ሩታና እንደ አብርሽ ሆኖ ላለሁኝ ቤተሰቦች እንግዲህ የዛሬው ቪዲዮ ይህንን ይመስል ነበረ። ሰላም ሁኑልኝ።